በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን ክሕደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ ወንሴብሐከ ንባርከከ ገኒነ አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ።
ሰላም ውድ የእግዚአብሔር ቤተሰቦች፣ እንደምን እስከዚህ ሰዓት ቆያችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እሺ፣ ዛሬ የምንገኘው እንደተለመደው ያው ከዚህ በፊት ስላሳየናችሁ ማለት ነው በደብረ ሊባኖስ ገዳም ደብረ ገነት ቅድስት ድንግል ማርያም ቤተክርስቲያን የሴቶች ገዳም ነው የምንገኘው። ከዚህ በፊት በቪዲዮ ቀርጸን አሳይተናችሁ ነበር ያለበትን ሁኔታ፣ ይህንን ግንባታ ማለት ነው። ዛሬም እንደዚህ በቦታው ተገኝተን በእናንተ አማካኝነት የተሰበሰበ ለዚህ ለግንባታ የሚሆን ገንዘብ ልናደርስ በዚህ ቦታ ተገኝተን ነው እና አጠቃላይ ስለ ቦታው ስለ ግንባታው ሁኔታ።
የተወደዳችሁ እና ማህበረ መድኃኔ ዓለሞች እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን፣ ተመከራ ሥጋ ተመከራ ነፍስ ይሰውርልን፣ እመብርሃን እሷ ትጠብቅልን፣ እድሜና ጤና ትስጥልን። አሁንም ተመከራ ሥጋ ተመከራ ነፍስ ትሰውርልን፣ የኃጢአት መደምሰሻ መንግሥተ ሰማያት መውረሻ የዲያብሎስ ድል መንሻ ያድርግልን። አገራችን ኢትዮጵያን ጽኑ ሰላም ይስጥልን፣ ለሕዝበ ክርስቲያን ሳህሎ ምሕረቱን ያወርድልን። እናንተንም በውጭም በግቢም ያላችሁን እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። ማህበረ መድኃኔ ዓለምን እግዚአብሔር ያቆይልን፣ ማህበሩን ያስፋልን፣ እግዚአብሔር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የመድኃኔዓለም የንጉሱ ልጆች የመድኃኔዓለም አላችሁ፣ እግዚአብሔር ይመስገን በእሱ ቸርነት እዚህ ደርሰናል። እግዚአብሔር የተመሰገነ ይሁን። እህት ወንድሞቼ፣ የመንፈስ ቅዱስ ልጆቼ በጣም አመሰግናችኋለሁ። ከሕሊና በላይ ነው ብቻ እናንተ የምታደርጉልን። ያው ለዚህ ስራ እግዚአብሔር ስላዘጋጃችሁ፣ እግዚአብሔር ስለመረጣችሁ፣ ይሄን እድል ስለሰጣችሁ በእውነት ደስ ሊላችሁ ይገባል እና እናንተ አሰባስባችሁ የላካችሁልን ብር 376,000 ብር ደርሶናል። እግዚአብሔር ይስጥልን። እመቤታችን ወላዲተ አምላክ በሁለት እጇ ትቀበላችሁ፣ በአምደ ወርቅ በቀለም ወርቅ ትጻፍላችሁ፣ ከመከራ ስጋ ከመከራ ነፍስ ትሰውራችሁ፣ ከክፉ ነገር ሁሉ እሷ ትጠብቃችሁ። ዘመናችሁ ሕይወታችሁ ሁሉ የተባረከ የተቀደሰ ይሁን። እመቤታችን ዋስ ጠበቃ ትሆናችሁ። እናንተ ከማታውቁት ነገር ሁሉ እሷ በተሰጣት ቃል ኪዳን ዘውትር ከእናንተ አትለይ። የእናንተ እረኛ የእናንተ ጠባቂ የደብረ ገነት ቅድስት ማርያም ትሁን። እግዚአብሔር ይስጥልን ልጆቼ፣ ጸጋውን ክብሩን ያድላችሁ፣ መድኃኔዓለም ይጠብቃችሁ። የጀመራችሁትን የቅድስና ስራ የጽድቅ ስራ እስከ መጨረሻው እቅታችሁ ድረስ ኑዋቤ ብሩካኑ ለአቡዬ እስኪላችሁ ድረስ መድኃኔዓለም መቼም ኑሮ ኑሮ ውሎ ውሎ ከቤት ኑሮ ኑሮ ከሞት አይቀርምና እስከዛችሁ ሰዓት እግዚአብሔር ይጠብቃችሁ፣ እግዚአብሔር ያጽናችሁ፣ እግዚአብሔር ያስፈጽማችሁ። ከእቅፉ ከጉያው ከቤቱ ፍጹም አያናውጻችሁ። ዘውትር በመድኃኔዓለም ፍቅር በእመቤታችን እቅፍ በመድኃኔዓለም እቅፍ መድኃኔዓለም ያኑራችሁ። እግዚአብሔር ይስጥልን ልጆቼ፣ በጣም አመሰግናለሁ። መድኃኔዓለም ይጠብቅልን፣ እመቤቴ ትጠብቅልን፣ ጻድቁ ይጠብቁልን። ክብር ያድላችሁ መድኃኔዓለም፣ እግዚአብሔር ይስጥልን።
እሺ፣ ያው እንደምትመለከቱት ግንባታ ያለበት ሁኔታ ይህንን ይመስላል። እዚህ ጋር ጥግ ላይ የተገነባው የድጋፍ ግንብ ነው። ሰፋ ተብሎ የተገነባ ግንብ ነው። አሁን እኛ የምንገኘው አንደኛው ፎቅ ላይ ነው። ከስር ground አለ። አጥርም ለቤተ ክርስቲያኑም የራሱ የቤተ ክርስቲያኗም የራሱ የሆነ ገቢ እንዲሆን ነው። አንድ ደግሞ ተጨማሪ ወደ ላይ ፎቅ ይገነባል። እሱኛው ለካህናቶች እንደዚሁም ለሱባኤ ቤቶች ተብሎ ነው የታሰቡት ማለት ነው። እና በእመቤታችን ፍቃድ እዚህ ደርሷል። እናታችንም እንደዚሁም አባታችን እዚህ ቦታ አይጠፉም፣ ሁል ጊዜ እየለፉ እና በዚህ የበረከት ስራ የተሳተፋችሁ እመቤቴ ፈቅዳላችሁ በእውነት ሁላችሁንም እናመሰግናችኋለን። በልዑል እግዚአብሔር ስም እናመሰግናችኋለን።
ስሙን በክብር ጽፎ